بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት በጣም አስፈላጊ፣ በጣም አንገብጋቢ፣ ከተውሂድ ቀጥሎ ትልቁ ዒባዳ የተባለው ሰላት ነው ማለት ነው። ሰላት፣ الصلاة هي عبادة الكبرى بعد الشهادتين አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰላት ማለት هي صلة بين العبد وربه። ሰላት ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም ትልቁ ዒባዳ بعد الشهادتين፣ አንድ ሰው أشهد أن لا إله إلا الله وأشهد أن محمد رسول الله፣ ከአንድ አላህ በስተቀር ሌላ የሚመለክ የለም ብሎ ከመሰከረና ነቢዩ መሐመድም የአላህ መልእክተኛ መሆናቸውን ከመሰከረ በኋላ ሁለተኛው ትልቅ ዒባዳ፣ ሁለተኛው ከአላህ የሚያገናኝ፣ ወደ አላህ የሚያቃርብ ትልቅ ዒባዳ ሰላት ነው ተብሏል ማለት ነው። ሰላት هي الركن الثاني من أركان الإسلام። ሰላት ማለት ከእስልምና ማዕዘናት መካከል ሁለተኛዋ ሰላት ናት ማለት ነው። ሰላት ናት። ሰላት ማለት አላህንና የአላህን ባሪያ አገናኝ የሆነች ዒባዳ ናት ማለት ነው። ስለዚህ አንድን ሰው ከሌላው እምነት ተከታዮች የሚለየው ሰላቱ ነው፣ ሲሰግድ ነው ማለት ነው። ሙስሊም የሚባለው ከሰገደ ብቻ ነው። ካልሰገደ ሙስሊም አይባልም። ካፊር የሚባለው ደግሞ ማይሰግድ ከሆነ፣ ሸሃዳን ነቅሎ ማይሰግድ ከሆነ ካፊር የሚል ስም ይሰጠዋል፣ ከሃዲ ማለት ነው። ስለዚህ በእኛና በከሃዲያን መካከል ያለው መለያ ሰላት ነው። كما قال النبي صلوات الله وسلامه عليه العهد الذي بيننا وبينهم الصلاة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በእኛና ከእስልምና ውጭ ባሉ አካሎች መካከል ያለው መለያ ሰላት ነው አሉ። فمن تركها فقد كفر። እችን ሰላት የተወሰው በእርግጥም ከፈረ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው بين الرجل وبين الكفر ترك الصلاة፣ በሰውየውና በክህደት መካከል ያለው መለያ ሰላት ነው ተብሏል። ይህ ማለት ምን ማለት ነው? አንድ ሰው ማይሰግድ ከሆነ፣ ሰላት ከሌለው ይህ ሰው ካፊር ነው ማለት ነው። ምንም ጥርጣሬ የለው ማለት ነው። ስለዚህ ሰላት ላይ መጫወት አያስፈልግም። ሰላትን መዘንጋት የለብንም። يقول الله سبحانه وتعالى: فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا إلا من تاب وآمن وعمل صالحا አለ አላህ ሱብሓነሁ ወተዓላ። ከደጋጎቹ በኋላ፣ ከሰለፎቹ በኋላ ሰዎች ይመጣሉ አለ አላህ ሱብሓነሁ ወተዓላ። ሰላትን እንዳልሆነ የሚያደርጉ፣ ሰላትን የሚያበላሹ ሰዎች ይመጣሉ አለ። ስሜታቸውን ተከትለው፣ ስሜታቸውን በመከተል ለሰላት ዋጋ ማይሰጡ፣ ሰላትን የሚያበላሹ ሰዎች ይመጣሉ። ለእነሱም ገይ የሚባል መቀጣጫ ተዘጋጅቷላቸዋል። አላህ ሱብሓነሁ ወተዓላ አላህ አዘጋጅቶላቸዋል። ገይ ይገባሉ። የልቀውነ ገየን፣ ገይ ውስጥ ይገባሉ። ገይ የሚባለው ሁወ ዋድን ፊ ጀሃነም ይላሉ ዑለማዎቹ። ጀሃነም ውስጥ ያለ ሸለቆ ነው ይላሉ። እዛ ውስጥ አላህ ያስገባቸዋል። የቅያም ቀን ማለት ነው። ቃጠሎ በጣም የሚያቃጥል፣ ግለቱ በጣም የጋለ የሆነ ቦታ ነው። ኢላ መን ታበ ወአመነ ወዐሚለ ሳሊሃ አላህ ሱብሓነሁ ወተዓላ። ምናልባት ከእነሱ መካከል ተውበት አድርጎ ወደ አላህ ተመልሶ በአላህ አምኖ መልካም የሰራ ሲቀር አላህ ሱብሓነሁ ወተዓላ። ስለዚህ ሰላትን ልናበላሽ አይገባም። ስሜትን በመከተል፣ ዱንያን በመከተል፣ በሸይጣን ውስወሳ ከሰላት ራሳችንን ማራቅ የለብንም ማለት ነው። ቃል ኢብኑ ዓባስ ረዲየላሁ ዐንሁ ምን ይላሉ? ለይሰ ማዕና አዳዑሃ አዳዑ ተረኩሃ ቢልኩል ይላሉ። አዳዑ የሚያበላሹ ሰዎች ይመጣሉ ብሎ አላህ ሲል ጀለ ጀላሉሁ ከነካቴው የሚተው ማለቱ አይደለም። ወላኪን አኸሩሃ አን አውቃቲሃ ይላሉ። ከነካቴው ከተወማ ሰውየው ካፊር ነው፣ ከእስልምና ወጥቷል ማለት ነው። ይሄ ምን ማለት ነው ይላሉ አብዱላህ ብኑ ዓባስ፣ ከሰዓቷ ያሳለፉ የሚሰግዱ፣ እቃ እየሸጡ፣ እቃ እየገዙ፣ እያረሱ፣ እየነገዱ ከሰዓቱ ያሳለፉ የሚሰግዱ ሰዎችን ነው እንጂ ከነካቴው የተዉ ሰዎችማ ዋጋ የላቸው፣ ካፊሮች ናቸው ማለት ነው። ወቃለ ሰዒድ ብን አልሙሰየብ ኢማሙ ታቢዒን ረሂመሁላህ፣ ሰዒድ ብን አልሙሰየብ የታቢዖች ኢማም ነው። አላህ ይዘንለትና ምን ይላል? ሁወ አላ ዩሰሊ ዙህራ ሐታ ያእቲ ልዐስር ይላል። እሱ ማለት ሰላትን ማዘግየት ማለት ምን ማለት ነው ይላል። ዙህርን ማይሰግደው ነው ዐስር እስኪመጣ፣ ዐስርን ማይሰግደው ነው መግሪብ እስኪመጣ፣ መግሪብን የማይሰግደው ነው ዒሻ ሰላት እስኪመጣ ድረስ፣ ዒሻን የማይሰግደው ነው እስከ ፈጅር ሱብሂ ማለት ነው። ሱብሂን ደግሞ የማይሰግደው ነው ኢላ ጡሉዕ ሸምሲ፣ ፀሐዩ ሲወጣ ድረስ ሱብሂን የማይሰግደው ነው ይላሉ። በዚህ መልኩ እያዘገየ እያዘገየ የሚሰግደውን ነው አላህ ሱብሓነሁ ወተዓላ አዳዑ ሰላት ብሎ የተናገረው። ፈመን ማተ ወሁወ ሙሲሩን አላ ሃዚሂ ልሃላ፣ ሰውየው በዚህ መልኩ እያዘገየ እየሰገደ፣ ሰዓቱን ሳይጠብቅ የሰገደ የሞተ ከሆነ ይላሉ፣ ወለም የቱብ፣ ተውበት ሳያደርግ ወደ አላህ ሳይመለስ፣ ከዚህ ድርጊቱ ተውበት አድርጎ ወደ አላህ ሳይመለስ ማለት ነው። ወዐደሁ ላሁ ቢገይን፣ አላህ በገይ ቃል ገብቶለታል ማለት ነው። ገይ ሊያስገባው፣ ወሁወ ዋድን ፊ ጀሀነም፣ እሱም ጀሀነም ውስጥ ያለ ሸለቆ ነው ይላሉ። ቅድም እንዳልኳችሁ ቀዕሩሁ خቢስ በዒዱን ቀዕሩሁ፣ በጣም ጥልቀት ያለው የሆነ፣ ኸቢሱን ጣዕሙሁ፣ ምግቡ በጣም የሚያስጠላ የሆነ ቦታ ነው ዋድ የሚባለው፣ ይሄ ገይ የሚባለው አላህ እዛ ውስጥ እንደሚያስገባው ተናግሯል ማለት ነው። ስለዚህ ሁላችንም ሰላትን በመስገድ ጠንካሮች መሆን አለብን። ሰላት በጣም አስፈላጊ ነው። ሰላት ጤና ነው። ሰላት ማለት ሰላት ንጽህና ነው። ሰላት እረፍት ነው። ሰላት ለእኛ ብቻ ሳይሆን ልጆቻችን ራሱ 7 ዓመት ሲሞላቸው መስገድ እንዳለባቸው እንድናዛቸው ነቢዩ አዘዋል። ሙሩ አውላደኩም بالصلاة لسبع واضربوهم عليها لعشر አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልጆቻችሁ 7 ዓመት ሲሞላቸው እንዲሰግዱ እዘዟቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከ7 እስከ 10 ባለው ጊዜ ካልሰገዱና ለመስገድ ፈቃደኛ ካልሆኑ ፈድሪቡሁም ዐለይሃ፣ በእሷ ምክንያት ምቷቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የ7 ዓመት ልጅ እንዲሰግድ ከታዘዘ እኛስ? ስለዚህ ሰላት አንዴ መስገድ አንዴ መተው አይደለም። ብዙ ሰዎች አንድ ሳምንት ይሰግዳሉ፣ አለው አለው ይላሉ። አንድ ሳምንት ደግሞ ያቋርጣሉ ማለት ነው። አንድ ቀን ይሰግዳል፣ አንድ ቀን ይተዋል። ተመልከቱ። ኪሱ ብር ሲሞላ ንሽጥ ይለውና ይሰግዳል፣ መስጊድ ይመጣል። ኪሱ ባዶ ሲሆን ሲቀንስ ማዕሰላማ። ከሰው ጋር ሲሆን ይሰግዳል፣ ብቻው ሲሆን የለም፣ ማዕሰላማ። ሰርግ ቦታ ላይ፣ ለቅሶ ቦታ ላይ፣ የሆነ እጅትማዕ ቦታ ላይ፣ ስብስብ ቦታ ላይ ሰው ሲሰግድ አብሮ ይሰግዳል። እንግዲህ ሲሰግድ ውዱእ ይኑረው አይኑረው ወላሁ አዕለም፣ አላህ ነው የሚያውቀው። ሰላት ሰው ኖረም አልኖረም ብቻህም ሆን መንገደኛም ሆን ሸርጡ ይለያያል እንጂ የትም ቦታ ሁን فصل حتى تموت واعبد ربك حتى يأتيك اليقين يعني الموت። ሰላት ስገድ፣ እውነታው ሐቁ ወደ አንተ እስኪመጣ ድረስ ሰላትን ከመስገድ እንዳትቦዝን ነው። ጌታን ከማምለክ መቦዘን የለብህም። እሱ ሞት ነው። ሞት መጥቶ እስኪወስድህ ድረስ ሰላትን ከመስገድ ወደ ኋላ አትበል፣ መስገድ አለብህ ተብሏል ማለት ነው። ቢያመህ፣ መንገደኛ ብትሆን፣ ደሃ ብትሆን፣ ሀብታም ብትሆን፣ የፈለገ ይሁን የፈለገ ሰላት ከሰላት የሚያግድ ነገር የለም። ምናልባት አንድ ሰው ሰላት ሊያቆም የሚችለው መቼ ነው? አንደኛ የአእምሮ ጤናው አእምሮ ሲታወክ ነው። የአእምሮ በሽተኛ ሲሆን የሚጠቅመውና የሚጎዳውን መለየት ሳይችል ሲቀር የዛኔ هو مرفوع القلم ነው። መርፉዕ ቀለም ነው። ቀለሙ ተነስቶበታል። ምንም ነገር አያውቅም ይህ ሰው ማለት ነው። ይሄ እብድ ነው። ስለዚህ በዚህ ላይ ግዴታ አይሆንበትም። ሌላው ደግሞ ሩህ ከአንተ ሲለይ ማለት ነው፣ ስትሞት ማለት ነው። በቃ ሲሞት ነው ብቻ ነው አንድ ሰው ሰላት ሊያቆም የሚችለው። ሲሞት ምንም ማድረግ አይችልም፣ ሞተዋል። በቃ ሰውየው አብዷል፣ አእምሮው ታሟል። ምንም ነገር ማድረግ ምንም ስለማያውቅ በእነኚህ በሁለቱ ጊዜ ዋጅብ አይሆንም። ሴቶች ላይ ደግሞ የወር አበባ ሲሆኑ፣ የወሊድ ደም ላይ ሲሆኑ እንደዚህ እንደዚህ ዋጅብ አይሆንባቸውም። ስለዚህ ሰላትን በምንም ተአምር መተው፣ ሰላትን ከመስገድ መቦዘን የለብንም። ሁላችንም አላህን እንፍራ። ሰላት የቀብር ብርሃን ናት ማለት ነው። ቀብርን የሚያሰፋው ሰላት ነው። የቅያም ቀን ማንኛውም ሰው ከአላህ መጀመሪያ የሚተሳሰበው በሰላት ነው ማለት ነው። በሰላት ነው። أول ما يحاسب عليه العبد يوم القيامة من عمله الصلاة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማንኛውም የአላህ ባሪያ የቅያም ቀን ከአላህ ሂሳብ የሚያደርገው በሰላቱ ነው። فإن صلحت فقد أفلح وأنجح አሉ። ሰላቱ ከተስተካከለ ካማረ ይህ ሰው ፈላ ወጣ፣ ነጃ ወጣ፣ ዳና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وإن نقصت ከጎደለስ ሰላቱ فقد خاب وخسر፣ ይህ ሰው በእርግጥም ከሰረ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ የነቢያችን ቃል ነው ሰለላሁ ዐለይሂ ወሰለም። ስለዚህ ሰላትን መተው የለብንም። በሰላት ላይ ቀልድ የለም።
በሰላት ላይ ቀልድ የለም። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሰላቲሂም ሳሁን። ለሰጋጆቹ ወዮላቸው አለ። ለሰጋጆቹ ወዮላቸው እነዚያ እነሱም በሚሰግዱበት ጊዜ ለሚዘናጉ አለ። አይ ጋፊሉነ ዐንሃ፣ ከሷ የሚገፍሉ፣ የሚዘናጉ ማለት ነው። ወቃለ ሰዓድ ብን አቢ ወቃስ ምን ይላሉ ረዲየላሁ ዐንሁ? ሰአልቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዐን ለዚነ ሁም ዐን ሰላቲሂም ሳሁን። እነዚያ ወዮላቸው ተብለው ከሰላቶቻቸው ዝንጎች የተባሉት እነማን ናቸው ብዬ ጠየኳቸው አለ። ቃለ ሁወ ተእኺሩ ልወቅት፣ ጊዜውን ማሳለፍ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሰዓቱ ማሳለፍ፣ ከሰዓቱ ማሳለፍ ነው አሉ። መዘናጋት ማለት ከሰዓቱ፣ አይ ተአኺሩ አሰላት አን ወቅትሃ፣ ሰላትን ከሰዓቷ ማሳለፍ። ሰማሁም ሙሰሊን፣ አላህ ሰጋጅ ብሎ ጠራቸው፣ ሰጋጅ ብሎ ጠራቸው፣ ሰጋጅ ብሎ ጠራቸው። ላኪነሁም ግን ለማ ተሃወኑ ወአኸሩሃ አን ወቅትሃ ወዐደሁም ቢወይልን ወሁወ ሽደቱል ዐዛብ፣ ግን እያዘገዩ በመስገዳቸው ምክንያት ወይል የሚባል አሽደል ዐዛብ ነው። እሱን አላህ ቃል ገባላቸው ማለት ነው። ወቂለ ሁወ ዋድን ፊ ጀሃነም፣ ቅድም እንዳልኳቸው እሱ ሸለቆ ነው አሉ። ጀሃነም ውስጥ ያለ ሸለቆ ነው አሉ። ለው ሱይረት ፊህ ጅባሉ ዱንያ፣ የዱንያ ተራራዎች ተሰብስበው እዛ ቢገቡ ይላሉ፣ ለዛበት ምን ሽደት ሀሪሂ፣ በጣም ትኩሳቱ ኃይለኛ ስለሆነ፣ ቃጠሎ ኃይለኛ ስለሆነ ሙቀቱ ተራራዎቹ ይቀልጡ ነበር ይላሉ። ወሁወ እሱም መስከኑ መን የተሃወኑ ቢሰላቲ ወዩአኪሩሃ አን ወቅቲሃ፣ እሱም ሰላትን ያዘገዩ ለሚሰግዱ ሰዎች፣ ሰላት ላይ ለሚሰላቹ ሰዎች አላህ ያዘጋጀው መኖሪያ ነው ይላሉ። መኖሪያ ነው። ኢላ አን የቱበ ኢለላሂ ተዓላ ወየንዲም አላ ማ ፈረጥ። ምናልባት ይህ ሰው ወደ አላህ ተወብቶ በአላህ አምኖ ወደ መልካም ስራ ከተመለሰ ካልሆነ በስተቀር የእሱ መስከኑ መቀመጫው መኖሪያው የት ነው? ዋዲ ጀሃነም ወይል ማለት ነው። እዛ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው አላህ ቁርአን ላይ ምንድን ነው የሚለው? ያ አዩሃ አለዚነ አመኑ ይልና ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን። እናንተ አማኞች ሆይ፣ እኔን ከማስታወስ ልጆቻችሁም ገንዘቦቻችሁም አያዘናጓችሁ። ይህንን የሚያደርግ ሰው ከተነገረው በኋላ የሚዘናጋ ሰው ማለት ነው፣ በእርግጥም ከስረዋል አለ አላህ ሱብሓነሁ ወተዓላ። ቃል ሙፈሲሩን፣ የቁርአን ተንታኞች ምን ይላሉ? የቁርአን ሙፈሲሮች ምን ይላሉ? አልሙራዱ ቢዚክሪላህ ፊ ሃዚሂ ልአያ፣ በዚህ አያት ዚክር የሚባል ዚክር የተባለው፣ አን ዚክሪላህ የተባለው አሰለዋቱል ኸምስ፣ አምስት ጊዜ ሰላትን ከመስገድ የሚዘናጉ ማለት ነው ብለው በዚህ ፈስረውታል። ያው ኢንሻአላህ ሁላችንም እኔ ራሴንም ጭምር ሰላት ላይ እንበርታ፣ ሰላት ላይ እንበርታ በማለት ኢንሻአላህ የዛሬውን ደርስ እዚህ አቆማለሁ። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።